ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? የሸዋ ፍቅር ቤተሰቦች፣ ዛሬ ይህንን የመሰለ ቆንጆ ፒዛ እንዴት አድርጌ እንደሰራው አሳያችኋለሁ። ቆንጆ የሚጣፍጥ ፒዛ ሰርቻለሁ። አብራችሁኝ ሁኑ። እሱን ለመስራት የተጠቀምኩት baking powder፣ እርሾ፣ ስኳር እና ትንሽ ጨው ነው። በእነዚህ ተጠቅሜ እንዴት አድርጌ ቆንጆ ፒዛ እንደሰራው አሳያችኋለሁ። ይሄንን Gold የሚለውን የዳቦ ዱቄት ነው የተጠቀምኩት። አንድ ሳህን የዳቦ ዱቄቱን በማቦካበት ሳህን ላይ አረግና ማቦካበትን ሳህን እንዲህ ካዘጋጀው በኋላ ዱቄቴን በመጀመሪያ ጨምራለሁ። ከዛን ሁሉንም ተራ በተራ እንደዚህ ጨምራቸዋለሁ። ከዛን እቀላቅላለሁ በደንብ አርጌ ማለት ነው። ሁሉንም ከጨመርኩ በኋላ በደንብ አርጌ እቀላቅላቸዋለሁ። ከዛን ወይ ዘይት ወይም እንደዚህ ይሄ all vegetable shortening የሚለውን like እንደ ዘይት ነው። አንድ ማንኪያ እጠቀማለሁ እኔ። ካላችሁ እሱ መጠቀም ትችላላችሁ። ከሌላችሁ ዘይትም ሊጡ ቆንጆ ለስለስ ያለ እንዲሆን፣ ወዝ ያለው እንዲሆን እኔ እንደዚህ አንድ ማንኪያ እጨምርበታለሁ ማለት ነው። ከዛን እኔ ዛሬ በወተት ነው ለማብካት ያሰብኩት ስላለኝ ወተት ብዙ፣ ግን ከሌላችሁ በውሃ ማብካት ትችላላችሁ። ከዛን በደንብ አርጌ እደባለቀዋለሁ። እንዳልኳችሁ በውሃ መጠቀም ትችላላችሁ። ምንም ችግር የለውም። ምንም ለውጥ የለውም። እኔ ወተት ስላለኝ ወተቴን መጠቀም ስለፈለኩ ነው። ያው እንደዚህ በደንብ አርጌ አደባለኩት። በጣም ሳይለሰልስ በጣምም ደረቅ ሳይሆን መካከለኛ አርጌዋለሁ። ከዛን ከድኜ ኩፍ በደንብ እስኪልልኝ ለአንድ ሰዓት ያህል እንደዚህ አስቀምጨዋለሁ። ይሄው ኩፍ ብሎልኛል። ከአንድ ሰዓት በኋላ አሁን አሸዋለሁ ማለት ነው። እኔ ብዙ ጊዜ እንደዚህ ነው የምጠቀመው። በመጀመሪያ አላሽም ብዙ፣ ከዛን ኩፍ ካለልኝ በኋላ ሳሽ ቀለል ይለኛል። ያው በመጀመሪያ ስታሹ ትንሽ ጉልበት ይፈልጋል። እኔ እንደዚህ ይህንን በደንብ አርጌ እዚህ ላይ እንደዚህ ያንበለበልኩኝ አሸዋለሁ። አየሩ ከውስጥ ያለውም ይወጣል። በዛውም እንደ ማቡካት ነው። ከዛን በማዳመጫዬ በደንብ አርጌ ለፒዛዬ size የሚያክል አርጌ አሰፋዋለሁ ማለት ነው። የምትዳምጡበት ቦታ እንዳይዝባችሁ ከፈለጋችሁ ዱቄት ትንሽ ነስነስ ብታረጉት ጥሩ ነው። በደንብ አርጌ እንደዚህ ሰፋ አረገዋለሁ። ከዛ ምጣዴን የምጋግርበትን ካስተካከልኩ በኋላ ይሄ stick እንደ ምጣዴን እንዳይዝብኝ እነፋበትና ከዛን ያዘጋጀሁትን ሊጥ እሱ ላይ ወስጄ አረጋለሁ ማለት ነው። ከዛን ያው በትክክል ሙሉ እስኪሆንልኝ ዳር ዳር ላይ አስተካክለዋለሁ።
እንደዚህ በደንብ ካስተካከልኩ በኋላ እላዩ ላይ የምጨምረውን በእንቁላል ነው ዛሬ መስራት ያሰብኩት። አራት እንቁላል እንደዚህ ካዘጋጀው በኋላ መትቼው ጠብሰዋለሁ። መጥበሻ ላይ ትንሽ ዘይት ካረኩ በኋላ normal ጥብስ ዝም ብዬ አበስለዋለሁ ማለት ነው። ትንሽ ጨው ጨምርበታለሁ። እንቁላል ያው ብዙ ጨው አይፈልግም፣ ትንሽ ብቻ። ትንሽዬ እንዲህ ካረኩ በኋላ አማስለዋለሁ በደንብ እስኪፈረፈርልኝ ድረስ። በጣም ቀላልና ቆንጆ የሚጣፍጥ ፒዛ ቤታችን በቀላሉ ማዘጋጀት እንችላለን። ዛሬ እኔ እንቁላል ስለፈለኩ ነው። የ vegetable ን ማዘጋጀት ትችላላችሁ እቤታችን ውስጥ በቀላሉ ማለት ነው። እንቁላሌን እንደዚህ እስኪፈረፈርልኝ ድረስ በደንብ አድርጌ ጠብሰዋለሁ። እንቁላሌ already ወደ መብሰሉ ሆኗል። እንደዚህ ፍርፍር ያለ እንቁላል ሆኖልኛል። ከዛን ካሮቴንም ትንሽ ዘይት አድርጌበት በተመሳሳይ መንገድ እጠብሰዋለሁ። በእርግጥ oven ውስጥ ከትቼ ይበስላል፣ ግን እንደዚህ ትንሽ ከተጠበሰ በኋላ ደግሞ አብሮ ሲበስል ቆንጆ ነው። ለጣዕሙ ለምኑም አሪፍ ነው። እንደዚህ በደንብ አድርጌ እጠብሰዋለሁ ማለት ነው። እንደምታዩት በጣም ቀላል ነው፣ ምንም አያስቸግርም። ልጆቻችን ፒዛ ሲሉን ወጥተን ለመግዛት ሳይመቸን ሲቀር ለጤናቸውም ቤት የምናዘጋጀው ጥሩ ነው። በሚወዱት መልኩ ማለት ነው። እነሱ እንቁላል የሚወዱ ከሆነ በስጋ፣ በ chicken፣ በሚወዱት ነገር ቤታችን። ከዛን ይህንን ቅጠል ደቀቅ አድርጌ ከትፌ እላዩ ላይ ጨምራለሁ። አሁን ወደ ማዘጋጀቱ ሄዳለሁ። የቲማቲም ሶስ የፒዛ የሚሰራበትን ማለት ነው። እንደዚህ ላዩ ላይ በመጀመሪያ ለቀልቃለሁ። ሁሉም ቦታ እስኪዳረስልኝ ድረስ ማለት ነው። እንደዚህ እሱም በደንብ ካዳረስኩኝ በኋላ ይህንን ቺዝ ጨምርበታለሁ። ቺዙን እላዩ ላይ እንደዚህ ትንሽ ነስነስ አረግበታለሁ። አይ መጨረሻ ላይ ብቻ ነው መጨመር የምንፈልገው ካላችሁም ትችላላችሁ። እኔ ግን እንደዚህ ነው የማረገው። እሱን እንደዚህ በደንብ ሁሉም ቦታ ካዳረስኩኝ በኋላ የጠበስኩትን እንቁላል እንደገና እሱ ላይ እንደዚህ እነሰንሰዋለሁ። ሁሉም ቦታ እስኪዳረስ አድርጌ ማለት ነው። እኩል እንዲሆንላችሁ ሁሉም ቦታ አርጋችሁ እንዲከረኩ በኋላ ካሮቴንም በተመሳሳይ መንገድ እላዩ ላይ እንደዚህ አነሰንሰዋለሁ። እንቁላሉም ካሮቱም የበሰለ ስለሆነ ብዙ አያስቸግረኝም። Oven ውስጥ ስከተው ብዙ ሰዓት አይፈጅብኝም። ከታች ያለው ሊጡ እስኪበስልልኝ ድረስ ብቻ ነው። ከዛን እንደዚህ ቅጠሉንም የከተፍኩትን እላዩ ላይ አደርጋለሁ። ይህ ደግሞ በጣም ጥሩ taste እንዲኖረው ያደርጋል። እኔ በጣም ነው የምወደው። ያው እንደምታዩት በጣም ነው የሚያምረው። እንዲህ ራሱ ስታዩት በጣም ያምራል። እንደዚህ ካረኩ በኋላ cheese ከላይ ደግሞ እጨምርበታለሁ ማለት ነው። ያው ፒዛ የሚሰሩት እንደዚህ ነው። በጣም በቀላል መንገድ ነው። በትንሽ ደቂቃ ውስጥ የሚሰራው ቤት ውስጥ መስራት ይቻላል። ጊዜ ካለን ቤታችን ሰርተን እንደዚህ መጠቀም እንችላለን። እንደዚህ cheese ኤን በደንብ ላዩ ላይ አረጋለሁ። ካረኩ በኋላ እንደምታዩት oven ውስጥ ማስገባት ብቻ ነው። 270 ላይ አርጌዋለሁ። ያው እንደምታዩት እንደዚህ ሆኖ በስሎልኛል። እኔ 270 ላይ አርጌ አንድ 25 30 ደቂቃ ይሆናል የፈጀብኝ። እንደምታዩት ቆንጆ ሆኖ ነው የበሰለው። ያው በጣም ያምራል። ቆንጆ ሆኖ በስሎልኛል። እንደዚህ በቀላሉ ፒዛ ቤታችን ማዘጋጀት እንችላለን። እኔ በእንቁላል ነው የሰራሁት፣ በ chicken፣ በስጋ፣ በፈለጋችሁ መንገድ ማዘጋጀት። የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ለሁላችን ይሁንልን።